ነገራችሁ ከቆመበት መንደር እግዚአብሔር በታምራትና በድል ያስቀጥላችኋል። መንፈስ ቅዱስ ለትውልድ እንዲህ ብለህ ንገር ብሎኛል። የቆማችሁ፣ አቅም አጣችሁ፣ ጉልበት አጣችሁ፣ ስኬትን አጣችሁ፣ ደስታ አጣችሁ፣ የሚረዳውን አጣችሁ፣ የሚያግዘውን አጣችሁ፣ የሚደግፈውን አጣችሁ፣ የቆማችሁ stuck የተደረጋችሁ ሰዎች መልእክታችሁ ነው ወደ እናንተ ሲደርስ scroll አታደርጉ። አሜን በማለት ተቀበሉ። ዛሬ ማለዳ በዚህ ተራራ ላይ እየጸለይኩ ለልጆች መንፈስ ቅዱስ እንዲህ ብለህ ንገራቸው ብሎኛል። ከቆሙበት ከተኛም ጉዳይ እየሰራ ያቆማችሁ፣ እያገለገላችሁ ያቆማችሁ፣ በትዳራችሁ ውስጥ፣ በአገልግሎታችሁ ውስጥ፣ በስራችሁ ውስጥ የሆነ ነገር ጀምራችሁ ያቆማችሁ፣ ጥቅም በማጣት፣ ስኬት በማጣት፣ ረዳት በማጣት፣ አጋዥን በማጣት ያቆማችሁት ጉዳይ አለ። ያ ጉዳይ መንፈስ ቅዱስ እንዲህ ብሎኛል፣ በታምራት ከቆመበት መንደር ይቀጥላል ብሎኛል። በኃይል ከቆመበት ቦታ ይቀጥላል አለኝ። በስልጣን ከቆመበት ቦታ ይቀጥላል አለኝ። በጌታ በኢየሱስ ክርስቶስም ወደ እኔ ጩኹ፣ እኔም ወደ እናንተ እመልሳለሁ አለን። እናንተ የማታውቁ ታላቅና ኃይለኛ ነገር አደርጋለሁ አሳያለሁ ነው ያለ። በጌታ በኢየሱስ ክርስቶስም የሆነ ነገር ጀምራችሁ ያቆማችሁ ሰዎች፣ የሆነ ነገር ጀምራችሁ የተገደባችሁ ሰዎች፣ የሆነ ነገር ጀምራችሁ የተዘጋባችሁ ሰዎች መልእክታችሁ ነው ወደ እናንተ ስደርስ መንፈስ ቅዱስ እንዲህ ብሎኛል። ከዚህ ደቂቃ ጀምሬ የልጆችን ነገር በታምራት እግዚአብሔር አምላክ አፋጥናለሁ ብሎኛል። የቆማችሁት ጉዳይ አለ። የሆነ ትዳር ጀምራችሁ ጭንገፋ የበዛባችሁ፣ አገልግሎት ጀምራችሁ፣ ጸሎት ጀምራችሁ፣ ስራ ጀምራችሁ፣ ንግድ ጀምራችሁ፣ የተለያየ ነገር ጀምራችሁ መንገድ ላይ የቆመባችሁ የእናንተ ጉዳይ መንፈስ ቅዱስ ብሎኛል። በድልና በታምራት እግዚአብሔር አምላክ ትጨርሳላችሁ፣ ታጠናቅቃላችሁ ብሎኛል። በጌታ በኢየሱስ ክርስቶስም በተለያየ ሁኔታ፣ በተለያየ challenge፣ በተለያየ ምዕራፍ፣ በተለያየ ሐዘን፣ በተለያየ ለቅሶ፣ በተለያየ አለመከናወን፣ በተለያየ አለመሳካት እየተጨነቃችሁ እየተንከራተታችሁ ያላችሁ ሰዎች መንፈስ ቅዱስ ብሎኛል። ከዚህ ደቂቃ ጀምሬ፣ ከዚህ ሰዓት ጀምሬ ለልጆች ያለኝ ጌታ አዲስን ጉብኝት፣ አዲስን ነገር አደርጋለሁ ብሎኛል። አሜን ብሎ ለተቀበለ ሰው በጌታ በኢየሱስ ስም በሕይወቱ ላይ አዲስ ነገር፣ በትዳሩ ላይ አዲስ ምዕራፍ፣ በስራው ላይ አዲስ ምዕራፍ፣ በጤናው ላይ አዲስ ምዕራፍ፣ በአገልግሎቱ አዲስ ምዕራፍ፣ በቢዝነሱ አዲስ ምዕራፍ፣ በጤናው አዲስ ምዕራፍ አሁን ተጀመረ። የቱ ጉዳይ ይሁን፣ አገልግሎት ጀምረ ነው ያቆምከው? ቤት እየሰራ ነው ያቆምከው? ንግድ እየሰራ ነው ያቆምከው? ጉዞ ቀጥለ ነው ያጀመርከው? ፓስፖርት ጀምሮ ነው የቆመው? Everything ላይ መልእክት አለኝ። መንፈስ ቅዱስ ብሎኛል። ሞክሮ ጀምሮ፣ ሞክሮ ጀምሮ የቆመ ጉዳይ ከዚህ ደቂቃ ጀምሮ ከቆመበት አንድ ብሎ ይቀጥላል አለኝ ጌታ። ወደ ኋላ ሳይሆን ወደፊት ነገርሽ ይቀጥላል። ወደ ኋላ ሳይሆን ወደፊት ነገርሽ ይቀጥላል። አቅም አጥተሽ ያቆምሽው ጉዳይ ላይ፣ ጉልበት አጥተህ ያቆምከው ጉዳይ ላይ መልእክት ነው። መንፈስ ቅዱስ እንዲህ ብሎኛል። ካቆምሽበት፣ ካቆምክበት በታምራት አስቀጥላለሁ ብሎኛል። አሜን ብሎ ለተቀበለ ሰው ሆነ፣ ተፈጸመ። በኢየሱስ ስም እወዳችኋለሁ። ይሄ ማለዳ ጸሎት ለብዙ ሰዎች በረከት እንዲሆን ያያችሁ ሰዎች share፣ copy link፣ duet፣ repost፣ mention፣ duet ያደረጋችሁ ለብዙ ሰዎች አድርሱልኝ። አዲስ የሆናችሁ ሰዎች page ኡን follow አድርጉ። ወዳችኋለሁ። ጌታ ኢየሱስ ይባረካችሁ።